ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ታታር ክፍል 16። ሆላኮ እስላማዊውን ኺላፋ ለማንኮታኮት ከመንቀሳቀሱ በፊት ከጀርባው ያሉትን ኢስማኤልዮች ለማጥቃት ወደ ምሽጋቸው አመራ። ምሽጋቸውን ደርምሶ ጨረሳቸው። ከኢስማኤልዮች ከሞት የተረፉት ምሽግ ውስጥ ያልነበሩት ብቻ ናቸው። አሁን ምንም የሚያስፈራው ኃይል ስለሌለ ሙሉ ትኩረቱን ወደ ኺላፋው መናገሻ ባግዳድ ላይ አደረገ። ሆላኮ ለባግዳድ ወረራ በታታሮች ታሪክ ትልቁን ሰራዊት ማሰባሰብ ቻለ። በባግዳድ ወረራ ላይ የተሳተፉት ብቻ ከ200,000 ይልቃሉ። ይህ ቁጥር ደግሞ በሰሜን፣ ደቡብና ምስራቅ ኢራቅ የሚገኙትን መንገዶችን የሚጠብቁትን አጋዥ ኃይሎችንና የስለላ ቡድኖችን አይጨምርም። በባግዳድ ወረራ ላይ የተሳተፉት የታታር ጦር ብቻ አልነበሩም። ይልቁንስ ልባቸው በኢስላም በቀል የተሞላው የመስቀለኞች ጦር የራሱን ድርሻ ተወጥቷል። ምን ይሄ ብቻ! የደማስቆ አሚር የሰላሁዲን የልጅ ልጅ አናሲር ዩሱፍ በልጁ የሚመራ ጦር ለታታሮች አጋዥ ሲልክ፣ የሞውሲሉ አሚር በድረዲን ሎዕሎ በበኩሉ ሌላ ጦር ከታታሮች ጋር ባግዳድን እንዲያወድሙ ልኳል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በእርግጥ እነዚህ ሁለት ቡድኖች ከታታር ጦር አንጻር ያን ያክል ለውጥ ባይፈጥሩም በሙስሊሞች ላይ ያሳደሩት ተጽዕኖ ግን ቀላል አልነበረም። በዚህ መልኩ ሆላኮ ሰራዊቱን ካሰባሰበ በኋላ ስለ ባግዳድ ወረራ ታላቅ ስብሰባ አዘጋጀ። በስብሰባው ላይ ታላላቅ የታታር ባለስልጣኖችና የጦር መሪዎች ተሳተፉ። በመጨረሻም ሰራዊቱን ለሶስት ከፈለ። ዋናውና መካከለኛው ጦር በሆላኮ የሚመራ ሲሆን ከሩሲያና ከአርሜኒያ የሚመጡ አጋዥ ኃይሎች ይጨመሩበታል። ይህ ቡድን ዓላማው ባግዳድን በምስራቅ በኩል መውረር ነው። ግራ ክንፍ በሌላኛው ምርጡ የታታር ጦር መሪ ኪትቦቃ የሚመራ ሲሆን የኢራቅን ዝቅተኛ መሬት አቋርጦ ባግዳድን ከደቡብ በኩል ይከባል። ሰሜን ቱርክ የሚገኘውና አውሮፓን የዘመተው ክፍለ ጦር ሲሆን በቤጆ እየተመራ ወደ ደቡብ በማምራት ባግዳድን ከሰሜንና ከምዕራባዊ ክፍሏ ይወራታል። በዚህ መልኩ ባግዳድ በምስራቅ ሆላኮ፣ በሰሜን በምዕራብ ቤጆ፣ በደቡብ ኪትቦቃ ይከቧታል። ቤጆ ከቱርክ ተነስቶ ባግዳድ ለመድረስ 1000 ኪሎ ሜትር ማቆራረጥ ይጠበቅበታል። በሚገርም ሁኔታ ግን ከባግዳድ 50 ሜትር ርቀት ላይ ብቻ እስከሚደርስ ድረስ ያን ግዙፍ ሰራዊት ይዞ ባግዳድ ሳታውቅ መጓዝ ችሏል። ይህ እንግዲህ የኢስላማዊው ኺላፋ የመረጃ ምንጭ መዳከም ብሎም አለመኖርን ያሳያል። ከዚህ የበለጠ ደግሞ የሚያሳዝነው የቱርክና የሞሲል አሚር የነበሩት ኪካውስ ሁለተኛና ቀለጅ አርስላን አራተኛ የታታር ጦር በቀያቸው ሲያልፍ ምንም አይነት እርምጃ አለመውሰዳቸው ነበር። ከዚህ በባሰ ሁኔታ የሞሲሉ አሚር በድረዲን ሎሎ ታታሮች በሰላም እንዲያልፉ ከመፍቀድ አልፎ ከላይ እንዳየነው ለታታሮች አጋዥ ኃይል ሰጠ። የሚገርመው በድረዲን በዚያን ወቅት የ80 ዓመት አዛውንት ነበር። ይህን ክህደት በፈጸመ በወራቶች ልዩነት ውስጥ ወደ አኼራ ሄደ። አላህ ሆይ መጨረሻችንን አሳምርልን። የባግዳድ መወረር። ባግዳድ በዚያን ጊዜ የዓለም ታላቋ ከተማ ስትሆን በጠንካራ አጥር የተከበበች ናት። በአባሲያው ኸሊፋ አቡ ጃዕፈር አልመንሱር የተቆረቆረች ውብ ከተማ ነበረች። በውስጧ ከ3 ሚሊዮን ያላነሰ ሕዝብ ይኖራል። ሕዝቡ በዱንያ ፍቅር ሰክሯል። ባለሥልጣኖች በገንዘብ ታውረዋል። ዑለማዎችና የኢልም ተማሪዎች መስጂድ ውስጥ ተቀምጠው ከመቅራት ባለፈ ስለ ሕዝቡ ፈሳድ ደንታ ቢስ ሆነዋል። ኸሊፋው ከዐይኑ ስር ተራራ የሚያክል ክህደት እየተፈጸመ እርሱ ግን ከሚስቶቹ ጋር ጨዋታን ቀጥሏል። በእርግጥ ለራሱ ሷሊህ ሰው ነው፣ ግና ይህ ለሕዝቡ ምንም ፋይዳ የለውም። ሙስሊሞች በእንዲህ አይነት ጠባይ ያሉ የሆላኮ ጦር በ656 ዓመተ ሂጅሪያ በ1258 ዓመተ ልደት ከባግዳድ ምስራቃዊ አጥር ፊት ለፊት፣ የኪት ቦቃ ጦር ደግሞ በደቡብ በኩል ሰፈረ። ኸሊፋው ተደናገጠ። ያልተዘጋጀለት አደጋ ወረረው። ምን ያድርግ? አስቸኳይ ስብሰባ ጠራ። አማካሪዎቹ ተሰባሰቡ። ውይይቱ ጦፈ። ከዳተኛው ኢብኑል አልቀሚ እጅ እንስጥ የሚል ሐሳብ አነሳ። በዚህን ጊዜ ግን ከኸሊፋው አማካሪዎች ሁለት ሙጃሂዱዲን አይበክና ሱለይማን ሸኽ የተባሉ ጀግኖች ዘግይተውም ቢሆን የኢብኑል አልቀሚን ሐሳብ ተቃወሙ። ጂሃድ ብቸኛው አማራጫችን ነው አሉ። ኸሊፋው በኢብኑል አልቀሚ ሐሳብ ይስማማል፣ ግን ደግሞ የታታሮችን ጭካኔና ቃላባይነት ሲያስብ የሚሻለው ጂሃድ እንደሆነ አሰበ። በመጨረሻማ ኸሊፋው ጂሃድ በሚለው ሐሳብ ተስማማ። ነገር ግን ጂሃድ ዘለው የሚገቡበት የምግብ ማዕድ አይደለም። ጂሃድ ዝግጅት፣ ልምምድ፣ መስዋዕትነት ነው። ጂሃድ ከፍ ማለት ነው። ወደ ላይ፣ ወደ ላይ፣ ወደ ላይ መነሳት ነው። የዲኑ ቁንጮ ላይ እስክትደርስ። ደካማው የአባሲያ ወታደሮች በሙጃሂዱዲን አይበክ መሪነት አስፈሪውን የታታር ጦር ለመግጠም ተንቀሳቀሰ። በዚህ ጊዜ አይበክ ሌላ የታታር ጦር በቤጆ መሪነት በሰሜን ባግዳድ በኩል እየመጣ እንደሆነ ሰማ። የቤጆ ጦር ባግዳድ ሳይደርስ እናጥቃው በማለት ወደ ቤጆ ጦር አመራ። ከ600 ዓመት በፊት ኻሊድ ኢብኑ ወሊድ ድል ባደረገበት አንባር በሚባል ቦታ ፍልሚያው ተካሄደ። ነገር ግን ጂሃድ አይቶ የማያውቀው የአባሲያ ሰራዊት የታታርን ጦር የሚቋቋምበት ወኔ አልነበረውምና ለሽንፈት ተዳረገ። ሙጃሂዱዲን ለመሸሽ ተገደደ። የቤጆ ጦር ጉዞውን ቀጥሎ በማግስቱ ባግዳድ ሰሜንና ምዕራብ ጎን ላይ ሰፈረ። ባግዳድ ዙሪያዋን በታታር ተከበበች። በዚህ ጊዜ ኢብኑል አልቀሚ እድሉን በመጠቀም ስምምነት ማድረግ እንዳለበት ለኸሊፋው ገለጸ። የተደናበረው ኸሊፋ በሐሳቡ ተስማምቶ ሁለት ሰዎችን የያዘ ልዑካን ቡድን ወደ ታታሮች ላከ። ይቀጥላል።